ለሰው ሞት አነሰው የሚባል አባባል አለ። እንግዲህ ከሞት አስከፊ የሆነ ነገር የለም ማለት ነው እና ለሰው ሞት አነሰው ይባላል። እኛ ሰዎች ስንባል ግን አስተሳሰባችን የምን ያክል ነው? ምን እያሰብን ነው እንዴ? ኧረ ተው፣ ልክ አይደለም። በነ ብሩክና ሚኪ ዛሬ የሰማሁት በጣም አስጠሊታ ነገር አለ። ሊሆንም አይችልም። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበል ለማለት እወዳለሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሉን ተቀላቀሉ። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬ አንድ ያስገረመኝንም ያሳዘነኝንም ነገር ይዤላችሁ መጥቻለሁ ማለት ነው። እናንተ ደግሞ ይሄንን ቪዲዮ በደንብ አድርጋችሁ አዳምጡት፣ share አድርጉ። ዛሬ የሰማሁት ምንድን ነው ብትሉ እንግዲህ ባለፈው አንዲት እናት ልጆች የጠፉ ብላ እንደመጣ ታውቃላችሁ። ሰው ማነች? የብሩክና የሚኪ እናት የሆነችው ግን እሷ ልጆቿን በችለተኝነት በግዴታ የተቃብያለሁ ብላ ፊቷ ላይ እንደው በግዴታ ቅር እያላት መቀበሏን አይተናል። እነሱ ግን ይሄም አልተዋጣቸውም። በእነሱ ላይ እንደሰማሁት ነገር አለና አስገርሞኛልም አሳዝኖኛልም። ምን አለ ዛሬ ማታ ላይ ነውና እየሰራሁት የማን ያዳመጥኩት አንድ ወንድማችን YouTuber ነው። እኔ እንደው ስሙን መጥቀስም ካልስፈለገ ብጠቅሰውም ችግር የለውም፣ ባልፈውም ችግር የለውም። Share ስለሚደረግ ታውታላችሁ፣ ትሰሙታላችሁ። እናንተም የራሳችሁን አስተያየት እና ሀሳብ ትሰጡበታላችሁ ማለት ነው። ምን ቢል ጥሩ ነው በነ ብሩክ ጉዳይ ማለት ነው። ይህቺ እናት ከልጆቿ ጋር ነው የምትኖረው። ሁሉ ነገር ውሸት ነው፣ ድራማ ነው። ልጆቹ የኢትዮ መስራት አላማና ሀሳቡ ስለነበራቸው በምን በቃ ማደግ አለብን ብለው አስበው ይሄንን አመንጭተው subscribe እንዲደረጉ እንዳድጉ ሆን ብሎ የተሰራ ሴራ ነው። የኢትዮጵያ ሕዝብ ጉድህን ሰማ ሲል አንድ ወንድማችን አጋርቶናል ማለት ነው። ሲቀጥል ይህች እናት ባለፈውም ታዋቂዎቹ ቲክቶከሮች እና ዩቲዩበሮች ልጆቼ ናቸው ብላ ያለችውም አውቃ የእነዚህኞቹን ለማሟሟቅ እዛም ቢሆን የቀረበችው በብር ተገዝታ ነው። ይሄንን ደግሞ ያጋራኝ የነሱ የሆነ ጎረቤት ደውሎ በስነ ስርዓት ሀሳቡን አጋርቶኛል። ስለዚህ እነዚህ ልጆች ማይታችኋል፣ በአንድ ቀን ነው እናታችንን አጥተን ብለው ለኢትዮጵያ ሕዝብ ፊት ቀርበው እናትየዋ ውሸቷን ያልጠፋትን ልጆች ይሄ ነው ልጄ ይሄ አይደለም እያለች ከልጆቿ ጋር አንድ ላይ እየኖረች በቃ በዚህ ሁኔታ የኢትዮጵያን ሕዝብ አታለዋል። የኢትዮጵያ ሕዝብ ና ጉድህን ስማ ሲል አንዱም ወንድማችን አጋርተዋል ማለት ነው። እዚህ ላይ ልብ ብላችሁ አዳምጡኝ። እኔ ይሄንን እንደዚህ ብሎ ያስተላለፈውን YouTuber ወንድማችንን አልቀበለውም፣ አልደግፈውም። ተዉ ተዉ፣ የክፋት ጥግ አትሁኑ። እንዲህ ምንድን ነው የክፋት ጥግ አትሁኑ፣ የምቀኝነት ጥግ አትሁኑ። ይሄ ትክክለኛ ታሪክ ነው ብዬ ነው የምወስደው። እንደኔ ደግሞ አላውቅም እንጂ አልቀበለውም። ወንድማችን የሰራውን ቪዲዮ ይህን ቪዲዮ እኔ ቪዲዮን አያለሁ ስትለቅ ጊዜ ይህን ቪዲዮ አንተም የኔ ቪዲዮ ልታየው ትችላለህ። ፈጽሞ ይህን ቪዲዮ እንዳውም ብታጠፋው ደስ ይል ነበር። አይመጥንም። እነኚህ ልጆች ምንም ሳይደብቁ ነው የተናገሩት። እናታችን ነሽ ብለው መጥተዋል። እናታቸው ጠፍታ እንደነበር ማን እንዳሳደጋቸው ግልጹን ተናግረዋል። የሚማሩበትን ዩኒቨርሲቲ ሳይቀር ተናግረዋል። እንዴት ነው በውሸት መጥተው ኢትዮጵያ ሕዝብን የሚያታልሉት?
ይሄ እኮ ማለት አንድ ሰው በሚዲያ ወጣ ማለት እንዴ በድብቅ ተነፈሰ ማለት ነው እንዴ? ሜዳ ማለት እኮ እንዴ በሚዲያ ከምትዋረዱ፣ ሚዲያ ላይ ከምታፍሩ እውነትህን ነው፣ ሞታችሁ ምረጡ፣ ሞታችሁ ምረጡ። ይሄ እኮ ያሳፍራል። ስለዚህ እንዴት እኒህ ልጆች በውሸት መጥተው ያለቅሳሉ? እናት የለንም እናታችን አፋልጉን ብለው እናትየዋም የኔ አይደሉም በማለቷ ውስጣቸው ተሰብሮ እነዚህ ልጆች እያለ እናንተ ሌላ እሳት መለኮስ ማለት ወላሂ አያምርባችሁም። አንተ እንደዚህ ብለህ የሰራህ ቪዲዮ ወንድሜ የምር ቪዲዮውን አጥፋው። እስካሁን ከአንተ ብቻ ነው ያየሁት። በነገራችን ላይ ጉዳችሁን ስሙ። በዚህ ልክ ምንም ጉድ የለውም፣ ምንም ጉድ የለውም። እንዴ ምን ጉድ አለው? እነዚህ ልጆች እኮ ሲሰርቁ አልታዩ። በውሸትም ቢሆን ራሳቸውን ይጎዳቸው እንጂ ማንንም አይጎዱ። ይደጉ፣ በቃ subscribe ይደረጉ። ምን ችግር አለው? ውሸታቸው የሚጎዱበት ለራሳቸው ነው። ውሸትም ከሆነ ውሸት የሚጎዳቸው ለራሳቸው ራሳቸውን ነው እንጂ እኛን አይደለም። ምን ችግር አለ subscribe ቢደረጉ? ይህ ሁሉ በአንድ ቀን 80,000 subscribe ስለገቡ ምቀኝነት ምን ይሰራላችኋል? በቃ የእውነታቸውንም ሆኑ የውሸታቸውንም ሆኑ እኛ subscribe አድርገናቸዋል አይደል? ይደጉ፣ በቃ ምን ችግር አለው? ስለዚህ እነዚህ ሰዎች ሲሰርቁ፣ እነዚህ ልጆች ሲሰርቁ አልታዩም። ምንም ጉድ የለውም። የኢትዮጵያ ሕዝብ ጉድን ስማ። የኢትዮጵያን ሕዝብ በዚህም በማታለል ይጠየቃሉ። በዚህ ለምን የኢትዮጵያን ሕዝብ በማጭበርበራቸው አላጭበረበሩም። ምንድን ነው ብለው ነው ያጭበረበሩት? በፍቃደኝነት ወደን ነው subscribe ያደረግናቸው። እኛም ተገደው እጃችንን እየጎተቱ አስገድደው አይደለም subscribe አድርጉን ያሉት እነዚህ ልጆች። እኛ ወደን ፈቅደን subscribe አድርገናቸዋል። ችግር የለውም። ሲሰርቁ አልተያዙም። ምንም ፍርድ የለባቸውም። ምንም አያፍሩበትም። ውሸት እንኳ ሆኖ ቢገኝ ከእናታቸው ጋር እየኖሩ እንኳን እውነቱን ቢሆን ምንም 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 ይሄ የእኛን ሕሊና የሚነካ አይደለም። የኢትዮጵያን ሕዝብ እና ጉድን ስማ የሚያሰኝ ይሄ አይደለም። ምን ችግር አለ? ጉድን ስማ ይባል ሲሰርቁ ስናገኛቸው ነው እንስራ ነው ያሉት። ለው ውሸት እንኳን ቢሆን እናታቸው ጋር እንኳን እየኖሩ ለ subscribe ብለው እንኳን ቢመጡ ምን ችግር አለ? ሊሰሩበት ነው፣ ሊሰርቁበት አይደለም። አላጭበረበሩም። እነዚህ አጭበርባሪ አይባሉም። ወደን ፈቅደን subscribe ያደረግናቸው እንዴ! እናንተ ምን ሆናችሁ ነው? አንድ ሰው ገና እናንተ ስንት ዓመት ሆናችሁ ገና 1000 subscribe ወይም 2000 subscribe ላይ ስለሆናችሁ እነሱ በአንድ ቀን 80,000 subscribe ስለገቡ የክፋት በቃ ምቀኝነት፣ ኧረ ጥሩ አይደለም። የእነሱን እርዝቅ እናንተ አታገኙትም። የማንንም እርዚቅ ማንም አያገኝም። ትሻግታለች እንጂ ማለት ነው። በዚህ ልክ አትሁኑ፣ የክፋት ጥግ አትሁኑ። በቃ ይደጉ። ተዋሹ ራሳቸው ነው የሚጎዳቸው። እንዲህ እናንተ እንደዚህ እነኚህ ልጆች ዛሬ የኢትዮጵያ ሕዝብ ተባበራችሁ፣ በ subscribe ኡም በሁሉም ተባበራቸው ብላችሁ ሳይውሉ ሳያድሩ ልትመቀኙ ብቅ ብቅ አላችሁ። ወይኔ ወይኔ ወይኔ፣ ሰው ስንባል ለሰው ሞት አነሰው። ውይ ውይ ውይ! ኧረ ኧረ በጣም ነው የምታሳፍሩት። የምር እነሱ አያፍሩም። እናንተ ናችሁ የምታሳፍሩት። እናንተ ናችሁ የምታሳፍሩት። ምቀኛ የምቀኛ ጥግ። አንድ ጎረቤታችን አደረሰ። ጎረቤታቸው ተናግሯል። ተውት፣ ምን አገባው ታዲያ? ጎረቤታቸው እኮ አይደለም subscribe አድርጎ ያሳደጋቸው እኛ እኮ ነን። ስለዚህ እሱ ጎረቤት ተብዬው ካጋራህም ወንድሜ ተወው፣ አትስማው። በቃ እኛ subscribe አድርገናቸዋል አድርገናቸዋል። ውሸትም ሆነ እውነት ይደጉ ይለወጡ። በቃ ችግር የለው። ውሸት ራሳቸውን አንድ ሰው ዋሸ ማለት ራሱ ነው እንጂ የሚጎዳው ማንንም አይጎዳ። በፈጣሪም ሆነ በሰውም ጋር የሚያሳፍረው ራሱን እንጂ የማንንም አይደለም። የማንንም ወንጀል ማንም አይሸከምም። ሰውየው ያው የራሱ ወንጀል የሰራው ሰው ብቻና ብቻ ነው። ስለዚህ ማን ሀቀኛ ማን አጭበርባሪ፣ ሁልሽም የራስሽን ስራ ቂጥሽ ስር እየደበቅሽ የሰው እንደ ንፋስ አራግባለሁ ብትይ ማንም አይሰማሽም፣ ማንም አይሰማህም። ስለዚህ ልጆቹ ይስሩበት፣ ይማሩበት፣ ይደጉበት። ብዙ ችግር አሳልፈው ያደጉ ልጆች ናቸው። የስነ ልቦና እንትን አለባቸው። በጣም እናታቸው ልባቸውን አድምተዋለች፣ አቁስለዋለች። እናንተ ደግሞ ከተጨመራችሁ ልጆቹን እናንተ ከስራም ከምንም ልታደናቅፉ የፈለጋችሁ ሰዎች ብቻና ብቻ ናቸው። አሁን በዚህ ነገር ላይ በእነሱ ላይ የመጣችሁ እረፉ።
በቃ አንሰማችሁም፣ አዳማጭ የላችሁም፣ አትሰሙም። በቃ እኛ subscribe አድርገናቸዋል። ይደጉ እስከ መጨረሻው። አይደለም 80 subscribe፣ ነገ የዛሬ ወር ራሱ 5000 subscribe ይገባሉ። ምን ትሆኑ? እሺ ምን ትሆኑ? ቅጥል ቅጥል። ወይኔ ኧረ የእኛስ የከፋ ነው፣ የእኛስ የከፋ ነው። እነኝህ ልጆች ገና ወር አልሆናቸውም። ዩቲዩብ ተከፈተላቸው፣ ምንም አልሰሩበትም። ገና ተከፈተ፣ subscribe ተሰበሰበ እንጂ ማለት ነው። ከዩቲዩብ ምንም ያገኙት ነገር የለም። ገና እቅድ ወደፊት እንጂ። ግን ለምን አደጉ? ለምን እንደዚህ ሆኑ? ከአሁኑ ጀምራችሁ የተመቀኛችኋቸው ማለት ነው። ነገ ጧት ደግሞ ምን ልታደርጓቸው ነው? ኧረ ተው፣ ጥሩ አይደለም። እንደው ቆም ብላችሁ አስቡ። አንዳንድ ዩቲዩበሮች ወላሂ እንደው ዝም ብላችሁ እንደው ራሳችሁን ለግምት አታቅርቡ። ጥሩ አይደለም እንዴ። ይስሩበት፣ ልጆቹ ይኖሩበት። ስንት ተጎድተው ያደጉ ልጆች ናቸው። ስለዚህ መደገፍ አይዟችሁ ማለታችሁ ነው። የኢትዮጵያ ሕዝብ አይዟችሁ ስላላቸው እናንተ ምቀኝነት ይዟችሁ ከኢትዮጵያ ሕዝብ ጋር ልታጣሏቸውና እነሱን ለመቀብቀብ በቃ ጉሬ ትቆፍራላችሁ። አያስኬዳችሁ፣ ማንም አይሰማችሁም። በቃ ከዋሹ ውሸት ለራሳቸው የሚጎዳቸው። ደግሜ ደጋግሜ ስነግራችሁ ይስሩበት፣ ይኑሩበት ልጆቹ። ወንድም ይሄን ቪዲዮህን አጥፋ፣ ደጋግሜ እየነገርኩ ነው። እኔ ምን ጊዜም እከታተልሃለሁ፣ አዳምጥሃለሁ። ቪዲዮዎች ጥሩ ጥሩ ትሰራለህ፣ ግን ዝም ብሎ ይሄ ቶሪናፋ ወሬ የማይባል ወሬ አታምጣና አታጋራ። የምር እውነቴን ነው። አንተም የኔን ቪዲዮ ልታዩ ትችላለህ። በጣም ነው እኔ ማታ ተናድጃለሁ። ወላሂ ስሰማ እንዲህ ውሸት ነው። ከእናታቸው ጋር እየኖሩ ነው። አንድ ጎረቤቱ በቃ እውነታውን አጋርቶናል። እነኚህ ልጆች በመቅጠፍጠፍ ራሳቸውን ሊያሳድጉ ነው። ዩቲዩብ መክፈት አላማ ስላላቸው በምን እንደግ፣ ዩቲዩብ ደግሞ ከታዋቂ YouTuber ጋር ካልሆኑ የሆነ ነገር ካልተፈጠረ ዩቲዩብ ስለማያድግ በቃ ይሄንን መላ ፈጥረው እንደዚህ ብለው የኢትዮጵያን ሕዝብ አጭበረበሩን። ጉዳችሁን ስሙ። ምንም ጉድ የለውም። አላጭበረበሩንም። ወደን ፈቅደን subscribe አድርገናቸዋል። በቃ ገና ከዚህ በላይ ይሆናሉ። ምን ትሆኑ? ወይኔ እኛ ሰው፣ ወይኔ እኛ ሰው ብታገኟቸውም እኮ ትገሏቸዋላችሁ እናንተ። አዎ ምቀኝነት ጥግ እንደዚህ ነው። አይተናቸዋል። ቴዲ ራያ ወንድማችን ሰርቶ አደገ ብለው ነው የገዛ ያጎቱ ልጅ የገደለው። ስለዚህ እናንተ ደግሞ ገና ለምን አደጉ? በቃ ስለ በይቶ ምንም ነገር ሳያዩ የተመቀኛችኋቸው ነገ ምን ልታደርጓቸው ነው? ውይ አላህ ይጠብቃቸው ልጆችን፣ አላህ ይጠብቃቸው። በጣም ነው የምታሳዝኑት፣ በጣም ነው የምታሳፍሩት። ስለ እነዚህ ስለ ልጆች ብድግ ብላችሁ ዝም ብላችሁ እነሱን ወደ ታይ ለመቀብቀብ ሀሳብ ያላችሁ ተሳስታችኋል። እውነት ነው፣ በጣም ተሳስታችኋል። ተድርጊታችሁ ተቆጠቡ። የምር አናደዳችሁኝ። ውድ ቤተሰቦች ስሜታዊ ሆንኩኝባችሁ፣ ይቅርታ። የምር እንደው እኔ እንጃ ምቀኝነት ምቀኝነት ምን ያደርጋል? ምቀኝነት ራሳችሁን ወደ ታይ ያስቀራችሁ እንደው እንጂ ወደ ላይ ከፍ አያደርጋችሁም። ምድረ ምቀኞች እና ወላሂ በጣም ነው ግን የሚያናድደው። እነዚህ ልጆች ውድ ቤተሰቦች ሁላችሁም subscribe አድርጓቸው፣ አበረታቷቸው። እንደው የሸይጣን ጆሮ ይደፈን በሉ። ውይ ውይ ምቀኝነት፣ የምቀኝነት ጥግ የኛ ኢትዮጵያኖችስ የተለያየ የሆነ ወላሂ ለካ የሚያጋድለን ምቀኝነት ነው የሚያገዳድለን፣ በቃ የማያሳድገን። ውይ ውይ። እና እነኝህ ልጆች subscribe አድርጓቸው እና አበረታታቸው። እንግዲህ ደግሞ በዩሃ ሚዲያ ደግሞ ተመልሰው ወይም ማነው ወንድማችን ስሙ አያዘኝም እንጂ በቃ በእሱ ዩቲዩብ የከፈተላቸው ወንድማችን አለ። በእነሱ ነው ትክክለኛ መረጃ የምታገኙት እንጂ ሌሎቹን በጎን እየመጡ ጥቡሳሴ ወሬ የሚያወሩትን አትስሟቸው። ልጆቹ ይስሩበት፣ ይኖሩበት። ውድ ቤተሰቦች እንግዲህ በዚሁ ይብቃኝ። ቀጣይ በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላህ ወበረካቱ።